እንድትፈጥሩ እፈልጋለሁ።
በጣም ፈልጋለሁ ሚልኮ፣ በጣም።
እኮ ያው
በጭራሽ እጁ ያዘች እኮ።
እንዴ ፍቅረኛ አይደል እንዴ? ለምን አልይዝም?
አልተታርጊ እባክሽ።
ቆይ አንተ ምን እየሆንክ ነው?
እዚህ አልተታርጊ በእናትሽ አንቺ።
እሺ ማለት ያለውን ነገር አስረዱና ይሻላል።
እንዴ እዚህ ጋር ሆናለሁ። ለምን ወደዛ እሄዳለሁ?
ያደረኳት
ለምን ቆይ አንተ አትረዳም እኔን?
የእኔና አንቺ ነገር አውቅቷል።
ምንም ያበቃ ልቀቂኝ አንቺ። ሁለታችን መሀል አትግቢ።
እባካችሁ አታመናጭ።
ሰኑዬ አንቺ ተረጋጊ የእኔ ቆንጆ።
ሁለታችን መሀል አትግቢ እሺ አንቺ።
ሰማሽ? ለሁለቱም ካልሆነ
ሰኑ ኧረ እኔ አንቺን ብዬ እኮ ነው የመጣሁት። ሰኑ ከአንቺ ጋር ለመታረቅ እኮ ነው የመጣሁት።
ጭራሽ እጁን አሁን አቡዬ እጅን ይዛ እሷ ኧረ ምን እያደረግሽ
እሷ ለምን አንቺ እዚህ ጋር ቁሚ እባክሽ።
እኔ በቃ አስወጪኝ እነሱን።
አስወጣለሁ። እኔ ያለውን ነገር መረዳት አልቻልኩም። ማለት እቺ ልጅ ለምንድን ነው የምታስመስለው? አቡዬ
አላውቅም።
እናንተ አትወጡም እንደ ምንድን ነው እዚህ የምትሰሩት?
ሰኑ ኧረ በእናትሽ አንቺ እሷ ቀድሞ እኔ ጋር ምንም ስሜት የላትም።
አልፈልግም አልኩኝ።
በእናትህ
እንደዚህ እያለች ውጣ በቃ
ሰኑ።
ውጡ በቃ አቡዬ።
ሰኑ እኔ አንቺን ይቅርታ ልጠይቅሽ
አንተ በጣም አጭበርባሪ ነህ። ሂድ ውጣ።
አንቺ ለምን ትመጪዋለሽ?
ልቀቀኝ በቃ
እይ ማሬ፣ አንቺ አሁን መስመርሽን አትለፊ። በቃ እንደዚህ ማትታረቁ ከሆነ አቡዬ ህይወትን ጨርሰና ያልጨረስከው የሆነ ህይወት አለ።
እንዴ
ጨርሰናል እኮ
አንተ ማለት ነው አቡዬ
በእናትህ
ለማስቀናት ነው ልጅቷን ለማስቀናት ነው። እና ምንድን ነው የምትለው እሷ?
እኔን ተረጂኝ። እሺ ማነው እሺ የሚልከው? እባክሽ አንቺ ተረጂኝ
እኮ ችግር
ሰላም ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? ደህና ናቸው? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ።
እንግዲህ ውድ ቤተሰቦቻችን ሚልኮ ብዙ ጊዜ ጠፍተሻል። ምንድን ነው ለምን ጠፋሽ?
አዎ ቤተሰብ ጠፍቻለሁ። ያው ከመንገድ ወጣ ብዬ ነው ምናምን ነበረና ለዛ ነው የጠፋሁት። አሁን ደግሞ ተመልሻለሁ።
አዎ እንግዲህ ቤተሰብ ተመልሳለች። መንገድ ወጥታ ነበረ ሚልኮ እና ቤተሰብ እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን። እኔም ሚልኮም ደህና ናት፣ እኔም ደህና ነኝ። ዛሬ ሚልኮ ለምንድን ነው የመጣሽው? እኔና እሷ አውርተናልና ብትናገሪ አንቺ አይሻልም?
ይሻላል።
እሺ እሺ።
ቤተሰብ ያው ማለት አሁን ራሱ ደብሮኛል። ማለት ከመንገድ ምናምን የመጣሁት እና በሰኑና በእኔ አካል ምናምን መሀል የተፈጠረውን ሰምቻለሁ አይቻለሁም ደግሞ እና በመሀላቸው የተፈጠረው ነገር በጣም ይደብራል። ማለት ለምን እንደዚህ ይሆናል ብዬ አሰብኩኝ። ዳጊንም አናገርኩት ምናምን እና ቢታረቁ ይሻላል በሚል ማለት ማስታረቅ አለብን። ያው መክረን ምን ብለን ቢታረቁ ለእኛም ጥሩ ነው እና ብቻ ለማስታረቅ ነው የመጣ ነው። እሺ ብለውን የሚታረቁልን ከሆነ ያው እናስታርቃቸዋለን።
አዎ እንግዲህ ቤተሰብ እኔም ትንሽ ስሜታዊ ሆኜ ነበረ እና ሰሞኑን እንግዲህ ነገሮች ሲደራረቡብኝ በጣም ከፍቶኝ ነበር። በነገራችን ላይ አንቺ ስለሌለሽ ሊሆን ይችላል
አይዞህ አሁን መጥቻለሁ።
እንግዲህ ቤተሰብ ትንሽ ችግር ገጥሞ ነበር፣ ሁላችሁም ታውቃላችሁ። እና ነገሮች በየቀኑ ከባድ ከባድ እየሆኑብን ነውና ዛሬ የመጣ ነው ሚልኮ ተናግራለች እና ዛሬ በበኩሏ የምትችለውን ለማድረግ ብላ ነው ዛሬ የመጣችው። ትንሽ በአቡዬና በሰኑም እና ለአቡዬ የድሮ ፍቅረኛ አለች እኔም እንደዛ አስቢያት ነበረ።
እናታ እንደዛ ነገር ነው።
ነገር ግን አይደለውም አሁን ላይም ነን እያለች ነበረ እሷ። እኔ እንደዛ ነበረ ያሰብኳት እሷን። መጀመሪያም ስንገናኝ የአቡዬ የድሮ ፍቅረኛው ነኝ ምናምን ብላኝ ነበረ እና ቤት ስመጣ የድሮ አይደለውም የአሁንም ነኝ ምናምን ብላኝ አሁንም ወደዋለሁ አፈቅረዋለሁ ምናምን ብላ በጣም ጭቅጭቅ ስር ነበረ እና ነገሮችን በጣም እየከበዱ ነበረ፣ በጣም እየከረሩ ነበረና እስቲ ሚልኮ ዛሬ በምትችለው እኔም እሞክራለሁ። ማለት አንዳንዴ ረጋ ብለን ማሰብ አለብን። ማለት ነገሮች እኔም እኔ ላይ ሊሆን ይችላል ጥፋቱ። እስቲ ዛሬ ረጋ ብዬ እኔም ሚልኮም እስቲ አቡዬንና አቡዬን ሰናይት እና የአቡዬ የድሮ ፍቅረኛ ወይም የአሁንም ማለት ይቻላል በምን ብዬ ልጠራ ማን ነበረሽ?
ያሁን ከሆነ ግን ከባድ ነው ነገሩ። እንዴት
ቅድስት ነው መሰለኝ ስሟ። ቅድስት ነው ስሟ፣ ቅድስት ነው። ቅድስት በያት።
ቅድስት እላታለሁ ስንተዋወቅ እላታለሁ።
አዎ በዛ ነው።
እና ቅድስትና ሰኑ ነው ዋና ማስታረቅ ያለብን። ቅድስትና ሰኑ በጣም እንትኑ ስር ናቸው ማለት በጣም ከሯል የእነሱ ነገር። የተደባደቡ ነበረ።
እንዴት ይሆናል? እንዴት ይሄ ይከብዳል እኮ አይደል?
በጣም
አሁን ከሆነ አሁንም አንድ ላይ ናቸው ከቅድስት ጋር አቡዬ እና እሱ።
አላቅም። እኔ ምንም ነገር የማውቀው ነገር የለም። አቡዬ ጋር
እንጠይቃታለን። አይ ቅድስትን በትክክል መጠየቅ አለብን አይደል?
ቅድስትንም መጠየቅ አለብን። ያለው ነገር መፈታት አለበት ማለት ይሄ ነገር አንደኛ ነገር ሚዲያ ላይ ወጥቷል። ማይሆን ነገር የሆነ ነውና በጣም የሚደብር ነገር ነው በጣም ማለት ነው። ምን ልበላችሁ በጣም የሆነ አላ ጭንቀት የሚባል ነገር አላ በቃ ሁሌ የተጨናነኩ ነው። በቃ ቀን ሙሉ ቤቱ ስር ቀኑ በነጋ ቁጥር አቡዬን አየዋለሁ። በቃ እንጣላለን፣ ሰላም የለምና እስቲ ሚልኮ በምትችለው አቅም እንድታስታርቅ ነው እና ሚልኮ ሰኑም ብትሆን በጣም ከፍቷታል ማለት እያለቀሰች አዝና ምናምን ነው ቤቱ ስለማየት እና የእሷን ሀዘንም ማየት አልፈልግም። እኔ አዝና ምናምን እያለቀሰች ማየት ስለማልፈልግ ለእሷም ስል እሷን ከሚከፋት ከአቡዬ ጋር ያለውን ነገር ተፈቶ ካልሆነ በቃ እሷ እግዚአብሔር እንዳለው ይሁን ማለት አንድ ላይ ከሆኑ ይሁኑ። እኔ ጨነቀኝ እኮ። ቤተሰብ እስቲ ያለውን ነገር ተከታተሉ። እስቲ ሰላም ወደ ሰላም እንደምንመለስ ተስፋ አድርጋለሁ። እሺ እና ቤተሰብ እስቲ አቡዬንም እናስታርቃለን ምናምን ብለን እንጠራዋለን።
ለምን ማለት አሁን ቀጥታ ለአቡዬ ልደውልለትና ወይም እሷን ይዞ እንዲመጣ እናድርግና አንድ ላይ ብናስታርቃቸው አይሻልም?
እንደውም አዎ እሱ እንደዛ ነው እንትን የሚሻለው። እሱም እንደውም ደስ ይለዋል ማለት ከሰኑ ጋር መታረቅ በጣም ስለሚፈልግ አቡዬንም እንደውልለታለን። እስቲ ተከታተሉ ቤተሰብ፣ ሰላማችሁ ብዝት ብዝት ይበልልን። አሁን ቤት እንሄዳለን። ቤት ሄደን አቡዬንም እንጠብቃለን፣ ቅድስትንም እንጠብቃለን። ሰኑ ጋር አንድ ለቤት ሆነን እንጠብቃቸዋለን። እስቲ ቤተሰብ ተከታተሉ። ለሰኑ ሳንናገር ነው እንግዲህ ከተናገርን አይሆንም ምናምን ብላ ስለምትል እስቲ ተከታተሉ። ሰላማችሁ ይብዛልን። እንወዳችኋለን።
ለአቡዬ ልደውልለታ። እሺ ቤተሰብ ያው ቤት ደርሰናል። ለአቡዬም ደውለንለታል፣ እየመጡ ነው።
አዎ እንግዲህ ደርሰዋል። እስቲ እኛ ቀድመን እንግባ ብለን ነው ቤታችን
እና ተከታተሉን።
ታቁም እንጂ።
ሰኑ ዳጊና እንጂ
ሰናይት
ሰኑ
ዛሬ አንድ ሴት መጣ።
እግዚአብሔር ይመስገን ደህና ነሽ? ጠፋሽ ብለሽ እራሱ አትደውይማ እኮ አትደውይም ነው ይሄ ነው እንዳትደውይላት የሚልሽ።
እኔ አይደለሁ እኔ ነኝ። እኔ አልከለከልም።
እንዴት ነሽ በእናትሽ?
አለሁ
ሁሉ ሰላም
ሰኑ
አለሁልሽ። ጠፋሽ ደውላም እኮ አታውቅም።
እቺ ጠፍታ ጠፍታ አንቺ ሳትደውይም ለእሷ
እኔ አይደል እንደ ሄድኩት።
አንቺ መደወል ነበረብሽ።
አዎ መደወል ነበረብሽ በእውነት።
ሰኑ እንዴት አያሻት ሚልኮን? ጠፍታ ጠፍታ ዛሬ ይኸው
ጠፍታ ጠፍታ ዛሬ እንዳለ ናፍቀሻል።
እግዚአብሔርን በይ የኔ ቆንጆ።
የእነዚህ ፍቅር ይለያል።
እኔም ናፍቀሽኝ ነበር በእውነት።
ሰኑ ዛሬ እንግዲህ ሚልኮ አንቺ ጋር መጣ።
አንቺን ፈልጌ ነው የመጣሁት። የሄድኩበት ነገር ራሱ ሳልጨርስ አንቺን ብዬ ፈልጌ።
አልናፈቀችሽም?
ኧረ በጣም ናፍቀሻል።
ማርያም
እሷም እያለች ነበረ ናፍቀሽኛል ምናምን ያለች ነበር። ሚልኮ ሰኑ
አገናኘኝ አገናኘኝ
ብላኝ ነበር።
እና ምንድን ነው ችግር ላንተ?
እኔ እኮ ምን ላድርግ ሰኑ አንቺ ጋር አላገናኝም ብዬ እኮ።
ኧረኛ
ለምን ምን አደረገች? እኔ ምን አደረኩኝ?
ቀንቼ
አፈር ብል
አይ ሰኑ ዛሬ ሚልኮ እስቲ ሚልኮ አንቺ በያ እና ሚልኮ ዛሬ የምትነግርሽ ነገር አለ። ሰሞኑን ሚልኮ ትንሽ ንገሪያት።
ሰኑዬ ማለት ነግሬሻለሁ ቅድም ካለሁበት የመጣሁት ያንቺን case ሰምቼ ነው እና አሁን ሰሞኑን የተፈጠረውን ነገር አይቻለሁ፣ ደግሞ ሰምቻለሁ ከዳጊ ያለውን ነገር ከኔ አካልና ማናት ቅድስት ናት ብቻ አላውቅም ከእሷ ጋር ያለውን ነገር እና እኔ እንደኔ ሰምቼ ወይ እንትን ብዬ ዝም ብዬ ማለፍ አልቻልኩም። ገብቶሻል አይደለም?
ማለት ሁሉም ነገር እግዚአብሔር ይመስገን በቃ ግን እንኳንም አወቅሽም ምናምን ብቻ ያለውን ነገር በእርቅ ፈታችሁ እንደ ትልልቅ ሰዎች በሰላም ማውራት አይሻልም? እና ምን አሰብኩኝ መሰለሽ፣ አብዬንና ቅድስትን እንዳይደብርሽ አብዬና ቅድስትን ጠርቻቸዋለሁ፣ ግን ትታረቃላችሁ። እሺ ሳኑዬ፣ እሺ እሺ፣ እምቢ እንዳትይኝ።
እኔ አልፈልግም።
ለምን ማለት ሰኑ ምን አለ መሰለሽ፣ ምንም ነገር ይለፍ በቃ ከአንቺ ይለፍ እና እሺ በይና እግዚአብሔር
እነሱ መጡ። እነዚህ ነው
ኧረ እኔም አልፈልግም።
ሰኑ ታይ እሺ
እነዚሁ ነው።
እኔ አልፈልግም።
ለምን እርቅ ብትፈጥሩ አይሻልም?
አይ አልፈልግም። አሁን በጭራሽ ለሁለት መጡ
እኮ ለሁለት ይምጣ፣ ምን ችግር አለ? እንዴት ነሽ? ደህና ነሽ? አቡዬ እንዴት ነህ? እግዚአብሔር ይመስገን። ና
ወደዚህ ተጠጉ። እንኳን መጣችሁ፣ በደህና እንኳን መጣችሁ። ዛሬ ሚልኮ አንቺ
አዎ፣ አክብራችሁኝ ስለመጣችሁ አመሰግናለሁ አቡዬ።
ሀሳብሽ ትልቅ ስለሆነ ነው የመጣነው።
አዎ ምን አለ መሰለ ማለት እርቅ እንድትፈጥሩ እፈልጋለሁ።
በጣም ፈልጋለሁ ሚልኮ፣ በጣም
እኮ ያው
አሁን በጭራሽ እጁ ያዘች እኮ።
እንዴ ፍቅረኛ አይደል እንዴ? ለምን አልይዝም?
አልተጠርጊ እባክሽ።
ቆይ አንተ ምን እየሆንክ ነው?
እዚህ አልተተርጊ በእናትሽ አንቺ።
እሺ ማለት ያለውን ነገር አስረዱና ይሻላል።
እንዴ እዚህ ጋር አሁን አለ። ለምን ወደዛ እሄዳለሁ?
ለምንድን ነው እዚህ የምታስመስይው?
አንተ እኮ ነው ያስመሰልከኝ።
ምንድን ነው ተናግረን የመጣ ነው?
ቆይ እኔ እናንተ አንድ ላይ አይደለን ያለነው?
አሁን እነሱን መናቅኛ አክብረው ነው የጠሩት።
እኔም እኮ አክብሬ ነው የመጣሁት።
ታዲያ ምንድን ነው እዚህ ጋር የተለየ ነገር አርፈሽ የምትቆሚ ከሆነ ቁሚ፣ አለበለዚያ እዛ ጋር ቁሚ።
እንዴ ፍቅረኛሞች አይደለን እንዴ? ለምን እዚህ ጋር ቆማለሁ?
አቡዬ ለምንድን ነው እዚህ የመጣኸው?
ሚልኮ ላስታርቃችሁ ስላለች እውነታውን እንድታውቂ እኮ ነው ሰኑ።
ሰኑ ተረጋጊ። ያለውን ነገር
አልፈልግም ብያለሁ። ባለፈው ጨርሻለሁ። ከአንተ ጋር ያለው ግንኙነት ጨርሻለሁ።
ሰኑ።
ባለፈው ማለት ነው።
ኧረ ሰኑ በእግዚአብሔር እሷ አውቃ እኮ ነው የምትሆነው።
ምንድን ነው ያለውን ነገር ለምን አታስረዳኝም?
ይህ ሚልኮ ማንም ሰው ነው የቀድሞ ህይወት ይኖረዋል አይደል?
እሺ
እኔ ከዚህ በፊት የነበረችኝ
አትስምሽ። ምንም የቀድሞ ነገር የሚባል ነገር የለም። አሁንም አንድ ላይ ነን እኮ።
እራሷ ናት ፍጥጥ ብላ የምታወራው። ሚልኮ
አሁንም አንድ ላይ ናቸው።
አዎ።
የት ነው እኔና አንቺ አንድ ላይ ነው?
ወይኔ ለምን አታምንም? ቆይ እውነቱን ለምን አትነግራቸውም?
ሚልኮ እኔ ልንገርሽ፣ ታምኛለሽ አይደል? እኔ እሷ ከዚህ በፊት በነበረኝ ህይወት ውስጥ ፍቅረኛ ነበረች።
እኔ አምናለሁ፣ ችግር የለውም።
በጣም አሪፍ ጊዜ አሳልፈናል፣ አልቆጭበትም። ግን የቀድሞ ህይወት ናት። በቀድሞ ህይወት የነበረች ሰው ናት።
እሺ
አሁን ላይ እኔ የራሴ እባክሽ አንቺ ልጅ ስሜታዊ አታርጊኝ።
የቀድሞ አትበል።
ባለፈውም አልፈልገውን ነገር እጅሽ ሰንዝሬብሻለሁ። ሴት ሆነሽ በጣም ስሜታዊ ስላደረግሽ ነው።
አይ ተረጋጋና ያለውን ነገር አስረዳኝ።
አሁንም ለምን እንደዚህ እንደምታደርግ አላውቅም። አሁንም እኔ እሷን ማግኘት አልፈልግም። አንቺ አክብረሽ በጣም ብዙ ጊዜ ስንትና ስንት ወር ነው እኔ እሷን አውቄ ጭራሽ አይቼ
ማለት ስንት ጊዜ ሆናችሁ ከተለያያችሁ?
እንዴ ትንሽ ጊዜያት እኮ ናቸው።
ትንሽ ጊዜያት
ለአንተ ነው ረጅም የመሰለኝ። እኔ በጣም ትንሽ ጊዜ
ተናግራ የኔና አንቺ ነገር አላበቃም።
ቆይ።
ምንም ያበቃ ነገር የለም።
ቆይ ዛሬ አቡዬ
ሚልኮ ከየት እንደመጣች አላውቃትም።
እኔን አዳምጠኝ። ዛሬ አቡዬ።
አብቅቷል። የኔና እሷ ነገር ተናግረን ማለት ነው።
ቆይ ዳጊ አይደለም ማለት ለምን ይሄን ነገር ከሰኑ ጋር መጀመሪያ ለምን አልነገርካትም?
ነግሬያታለሁ።
ሰኑ ነግሮሽ ነበር?
እውነቱን መጀመሪያ መናገር ነበረበት እኮ።
ያለው ምናምን ብሎ አልነገረም።
አንድ ላይ ነን ያለን ሲጀመር አንድ ላይ እኮ አይደለንም፣ ግን የቀድሞ ፍቅረኛ ነበረችኝ ብዬ ነግሬያታለሁ።
መንገር
አንድ ላይ አይደለንም እኮ ስንት ወር ተነጋግረን መስማማት አልቻልንም።
እሷ አሁን ምን እያለች ነው?
አቁመናል እኮ።
አቡዬ ምን እያለች ነው እሷ?
ምን እንደምትል አላውቅም። ቪዲዮ አይታ እኮ ነው የመጣችው።
ጠይቃት እሷን።
ምንድን ነው ከኔ የምትፈልጊው?
በቃ እኔ ከአንተ መለየት አልፈልግም።
የኔና አንቺ ከተለያየን ቆይተናል።
አልተለያየንም እንዴ።
ሚልኮ እንደዚህ አይነት ነገር አለ እንዴ?
ከባድ ነው ነገሩ።
አስቢ አሁን ይሄ አሁን ሚልኮ በጣም ማለት አሁን ሚልኮ አቡዬ የጠራቻችሁ አሁን ሁላችሁንም ዛሬ ለእርቅ ነው ማለት ሁሉም ነገር ረስታችሁ እንድትታረቁ።
እኔም እሷ እንደዛ ስትለኝ ደስ ብሎኝ ነው የመጣሁት።
እኔ በጣም የተጨናነኩ ነው።
እሷን ላገኛትም አልፈልግም፣ ግን አንድ ላይ ነው ስላለችኝ ነው ደውዬላት ያመጣኋት።
ይገባኛል። ግን እሷ አሁን እሷ አሁን ሰናይት በጣም እንድትናደድ ያደረጋት ነገር
ሰኑ እኔ በጣም ይቅርታ፣ በጣም ይቅርታ። እኔ አንቺን ለማስከፋት ያደረግኩት ነገር ምንም የለም። ከየት እንደመጣችም አላውቅም። ይቅርታ ጠይቂያት፣ ይቅርታ ጠይቂያት።
እኔ ምን አጥፍቼ ነው ይቅርታ የምጠይቃት?
የእኔና አንቺ ነገር አብቅቷል።
ምንም ያበቃ ነገር የለም። እኔ ይቅርታ አልጠይቃትም። እኔ ጥፋተኛ ነኝ።
አሁን እኔ ምን አለ መሰለ ስለአንተም ሆነ ስለእሷ ብዙም እኔ አይመለከተኝም። ግን እኔ እዚህ ጋር መጀመሪያም ነግሬሃለሁ፣ ሰኑ እንዳትጎዳት ብያለሁ።
እኔ እሷን የመጉዳት ሀሳብም የለኝም።
ችግር የለውም እሱን ግን አሁንም ብቻ እኔ ሰኑን ሳያት ማርያም ይሄ ልክ አይደለም።
ልክ እኮ እሱማ ልክ አይደለም። እኔ እኮ ይቅርታ ልጠይቃት መጥቼ ባለፈው
እኮ እማዬ አንቺም ቢሆን ማለት ነው እቺ ልጅ አታሳዝንሽም?
ለምን እንደፈለጋት እኔ ምንም አላውቅም።
የራሳችን እኔ አፈቅራታለሁ።
አንድ ምርጫ ምረጥ።
እንደማታፈቅራት አውቃለሁ።
ምንድነው
አንተ የምታፈቅረው እኔን ብቻ ነው።
እንደዚህ አይነት ነገር አለ እንደ ሰዎች? ቆይ እኔ ምንድን ነው ቆይ ሚልኮ ለምን አትነግሪያትም? ሴት ነች።
አቡዬ እናንተ ማለት አንድ ምርጫ ምረጥ አንተ ነው።
እኔ ሰኑን ብቻ ነው ፈልጋት።
ቆይ እሺ፣
ሰኑን የምትፈልግ ከሆነ ሰኑ የተጎዳች ነው አቡዬ። ማለት ከእሷ ጋር የምትሆኑት ነገር በጣም የደበራት የከፋት ነው። አንተ አታውቅም።
ይሄ ሰኑ አሁንም እሷን ያገኘኋት ሚልኮ ላስታርቃችሁ አብረሃት ና ስትለኝ ነው ይዣት የመጣኋት እንጂ እኔ እሷ እናንተ ፊት ለማሳየት የምትሞክረው ነገር ግራ እኮ ነው የሚገባኝ።
እጅህን እና ይዛ አቡዬ እዚህ
አሁንም እዚህ ጋር እሺ፣ እዛ ጋር ቁሚ።
እኮ ምንም አላሳየውም።
ማለት የምትጠቀመው ነገር አለ እንደዚህ ማሬ አትዋሽ።
እኔ ምን አውቃለሁ? እሺ ከኔ ምን እንደፈለገች
በቃ አሁን እቺ ልጅ አታሳዝንሽም? አሁን እሱ እንዳለውም ከሆነ እንደዚህ እያስመሰለች ነው ምንም አትጠቀሚ።
እኔ እኮ ምንም ያስመሰልኩት ነገር የለም። ምክንያቱም አንድ ላይ ነን አብረን።
እኔ ከእሷ ጋር መሆን ባልችል ራሱ ከአንቺ ጋር አልሆንም።
ሳይሆን አይ አንቺ እኮ አሁን በእሷ ፊት የሆነ act የሆነ እጁን ይዘሽ ምናምን ደስ አይልም። እሱ አንተም ደግሞ
እኔ እሷን ለማስቀናት አይደለም እኮ በቃ እኔ ሁሌ የማደርገውን ነገር ነው ያደረግኩት።
አሁን አቡዬ ያለውን ነገር አንቺም ተይ፣ እንደዛ አትሁኝ። የሆነ act ባታሳይ ደስ ይለኛል።
እኔም ለዛ ነው እንደመጣች እዛ ጋር እንድትሆን ያደረግኳት።
ለምን ቆይ አንተ አትረዳም እኔን?
የእኔና አንቺ ነገር አውቅቷል።
ምንም ያበቃ ልቀቂኝ አንቺ ሁለታችን መሀል አትግቢ።
ይኸው አሁንም
አይደለም
እባካችሁ አረጋጉ። አታመናጭ።
ሰኑዬ አንቺ ተረጋጊ የእኔ ቆንጆ።
ሁለታችን መሀል አትግቢ እሺ አንቺ
ሰማሽ? ለሁለቱም ካልሆነ
ውጡ በቃ።
ሰኑ ኧረ እኔ አንቺን ብዬ እኮ ነው የመጣሁት። ሰኑ ከአንቺ ጋር ለመታረቅ እኮ ነው የመጣሁት።
ጭራሽ እጁን አሁን አቡዬ እጅህን ይዛ እሷ ኧረ ምን እያደረግሽ
እሷ ለምን አንቺ እዚህ ጋር ቁሚ እባክሽ። እዛ ጋር ቁሚ።
እኔ
ምን እኮ አስወጪኝ እነሱን።
አስወጣለሁ። እኔ ያለውን ነገር መረዳት አልቻልኩም። ማለት እቺ ልጅ ለምንድን ነው የምታስመስለው አቡዬ?
አላውቅም ከዚች ልጅ ጋር ያለው ነገር
አንተ የሆነ
ያስመሰልኩ ነገር የለም።
ይሄ ነገር ማይሆን ነገር ነው። ውጡ ይውጡ በቃ። ልጅቷ በጣም ይከፋል።
እኔ ሰኑን ይቅርታ ልጠይቃት እሷንም ይቅርታ እንድጠይቃት እኮ ነው ያመጣሁት።
አይሆ አይሆንም እያለች
እሺ አቡዬ ያልጨረስከው ታሪክ ካለ ጨርሰና
ከፈለግሽ ይሄን አንቺ ከዚህ በኋላ ልንቀጥል የምንችለው ወይ በጓደኝነት ወይ በእህትና ወንድም በሌላ ከዛም ውጪ አሁን እንደዚህ አይነት ነገር የምታደርጊ ከሆነ እኔ ድጋሚ አላገኘሽም።
ቆይ እንዴት ነው ፍቅረኛሞች እህትና ወንድም ሊሆኑ የሚችሉት?
የምን ፍቅረኛ ነው? አንቺ ያለፈ ታሪክ ነው። እና አንቺ ስንት ጊዜያችን ነው?
ምንም ያለፈ ነገር የለም።
ቆይ እኔን አዳምጡኝ። ቆይ አቡዬ ይሄ ነገር አሁን ማይሆን ነገር ነው። ከዚህም በኋላ አይሆንም። እንደዚህ አይቀጥልም። ሲጀመር
አይ አቡዬ
ይቅርታ ጠይቂያት።
እሷ እስካልጠየቀች ድረስ በቃ ልጅቷን አታስከፋት።
ጨርሰና
በቃ በጣም እየከፋት ነው።
ይቅርታ ሰኑ፣
የእሷን አትፈልግም እንዲከፋት።
እሺ እኔ ማነው የሚረዳኝ? ቆይ
ቆይ እሺ አዳምጠኝ። እንዲከፋት አትፈልግም።
እረዳለሁ።
አትረጂኝ፣ አንቺ ብትረጂኝ እንደዚህ አታደርጊም። አንቺ ዳጊ እኔ ሚልኮ እኔ ማነው እሺ የሚረዳኝ? ምንም በማላውቅበት እንደዚህ የተጎዳው እኮ ነው።
ምን እኮ አስወጪኝ አልኩኝ እኮ እናንተ አትወጡም እንደ ምንድን ነው እዚህ የምትሰሩት?
ሰኑ ኧረ በእናትሽ አንቺ
በቃ እሺ ውጡ።
አልፈልግም አልኩኝ
እሷ የቀድሞ ነገር ምንም ስሜት የላትም። በእናትህ
እንደዚህ እያለች ውጣ በቃ
ሰኑ ሰኑ እኔ አንቺን ይቅርታ ልጠይቅሽ
ውጡ በቃ አቡዬ
አንተ በጣም አጭበርባሪ ነህ። ሂድ ውጣ።
አንቺ ለምን ትመጪዋለሽ? እሱ
ልቀቀኝ በቃ
እይ ማሬ አንቺ አሁን መስመርሽን አትለፊ። በቃ እንደዚህ ማትታረቁ ከሆነ አቡዬ ህይወትን ጨርሰና ያልጨረስከው የሆነ ህይወት አለ።
እንዴ
ጨርሰናል እኮ በእናትህ ሰውዬ በእናትህ እናስረዳት ነው።
አንተ ማለት ነው አቡዬ ለማስቀናት ነው ልጅቷን ለማስቀናት ነው።
ለማስቀናት አይደለም።
እና ምንድን ነው የምትለው እሷ?
ሰኑ እኔን ተረጂኝ። እሺ ማነው እሺ ሚልኮ እባክሽ አንቺ ተረጂኝ።
እኮ ችግር ከእሷ ጋር ያለውን ነገር ፍታና ናና
ለምን እንደመጣች አላውቅም። ለምንድን ነው የምታስመስይው?
ይኸው።
ወይኔ አምላኬ።
ውጣ።
አቡዬ እኔን ስማኝ፣ በቃ ጨርሰህ ተመለስ። እሺ ዳጊ ተው።
በእናትህ ሰውዬ በእግዚአብሔር ሚልኮ እንደዚህ ነው አስታርቃለሁ ብለሽ የጠራሽኝ ይሄ እንዲፈጠር ነው ይሄ እንዲፈጠር ነው አስታርቃለሁ ብለሽ የጠራሽኝ።
ታሪክ አለ። ያልጨረስከው ታሪክ አለ።
ያ እኔ ጨርሻለሁ። እሷ ናት እኮ ያልጨረሰችው። አውቃ እኮ አውቃ ነው አውቃ ነው።
እንዴት ነው ይሄ ነገር ሊፈታ የሚችለው?
በጣም ታሳፍራለህ አንተ።
አይፈታም እኮ። ዳጊ ተረጋጋ።
ውጣ ውጣ።
እውነት እንውጣላቸው እኛ።
አንቺ በእናትሽ አታስመስይ።
አንተ ልጅቷ እንዲከፋት ነው እንዲከፋት ነው።
በእናትሽ
ና ነይ ይክፋት፣ ንገረኝ።
ሰኑ እዚህ ውስጥ ለአንቺ ከእኔ በላይ የሚጨነቅልሽ
ቆይ ይክፋት፣ ንገረኝ። ቆይ ንገረኝ። ከእኔ ጋር አውራ።
ዳጊ ተረጋጋ።
እንደዚህ እንዴት ታደርጋለህ አንተ?
ተረጋጋ በቃ
እሷ ፊት እንዴት እጇ ወይኔ
ምን ቤት ነህ አንተ?
አቡዬ
ነግሬሃለሁ። ከእኔ ጋር ያለ ነገር
ለማስታረቅ ነው የጠራኸው ወይስ ለማጣላት? ለመለያየት ነው የጠራኸው?
አንተ እሷ ፊት የሌለ
ለመለያየት ነው የጠራኸው አንተ?
act ታሳያለህ እሷ ፊት።
እሺ ና እንሂድ በቃ።
በእናትህ በእናትህ አትንኪኝ፣ እኔን አትንኪኝ፣ አትንኪኝ እኔን
አስወጫቸው።
እኔን አትንኪኝ ትላለህ እንዴ?
በእናትሽ ሰኑ
እሺ ና እንውጣ።
ውጣ ውጣ።
አቡዬ እሺ ብለህ ውጣ በቃ። እንዴ
አንተ በጣም አሳፋሪ ነህ። እሺ ሲመጣ አንተ እሷ ፊት act ታሳያለህ፣ act ታሳያለህ፣
ዳጊ አንተ ተረጋጋ። ጨርሰናል።
እኔና እሷ በእናትሽ ሚልኮ በእግዚአብሔር ለየኝ። በእናትሽ አሁን የምን act ታሳየሁት?
act ታሳያለህ። ቆይ አንተ ንገረኝ። ቆይ act ታሳያለህ? እሷ ፊት ውሻ ነህ። እሺ እሺ አትጠጋ አሁን ልጅቷ ጋር።
ለምን እውነቱን አትነግርም?
በእናትሽ አንቺ አንድ ደቂቃ ስሚኝ፣ አንድ ደቂቃ ስሚኝ፣ አንድ ደቂቃ ስሚኝ ሰኑ።
ቆይ ስሚ፣ ቆይ፣ ቆይ።
እሺ ምንድን ነው የምትነግራት? ቆይ እሺ
ቆይ አንቺ ቆይ
እኔ እሷን ከዚህ በፊት ነው የምወዳት፣ ድሮ በድሮ ህይወቴ ማለት ነው። የዛሬ ስንት ጊዜ ነው። አሁን ላይ ለእሷ ምንም አይነት ስሜት የለኝም። እባክሽ ሰኑ ተረጂኝ። አውቃ እሷ አንቺን ለማናደድ ነው እንዲህ የምታደርገው። እኔ ከአንቺ ጋር ባልሆንም ራሱ
እኔ እሷን ለማናደድ ምንድን ነው የማደርገው?
አንተ ልጅቷ ምንድን ነው የምትለው?
ምን ፈልገሽ መጣሽ?
ምንድን ነው የምትላት? ንገረኝ። ቆይ ምንድን ነው የምትላት?
ዳጊ አንተ ተረጋጋና
ምንድን ነው የምትላት? ትወዳታለህ? አሁን ቆይ ንገረኝ፣ ንገረኝ። ትወዳታለህ?
ዳጊ ተረጋጋ።
ቆይ ንገራት። ትወዳታለህ?
ባልወዳት እንደዚህ ሆናለሁ?
ትወዳታለህ?
ባልወዳት እንደዚህ ሆናለሁ ወይ?
ተረጋጉና አውሩ።
ማይሆን ነገር እያደረግ
እሷ ያለፈ ታሪክ ናት። እኔ አንቺን አሁን
ምንም ያለፈ ነገር የለም። እሱ ደግሞ አትምቺ እሺ።
እይ አንቺ ስነ ስርዓት ይኑርሽ እሺ። ሰኑ ልትነካት
እንዴት እንደምትመታው
አንቺ እንደዚህ
ሰኑ የበእናትሽ
ሰኑ ተረጋጊ። ሰኑ ምንድን ነው? እሺ
አይንሽ እያየ የመታችው እኮ ነው።
እኮ ችግር የለም እነሱ ይፍቱት ነገሩን።
ምን ቤት ነሽ? ትምታኝ።
በቃ እኔ አንተን
በአንቺ ምክንያት ነው ሁሉ ነገር የደረሰብኝ ያለው።
ምንም በእኔ ምክንያት አይደለም።
በቃ ተረጋጊ።
ውጣ። አንተ ታሳፍራለህ። እሺ ባለጌ ነህ፣ እሺ ባለጌ ባለጌ ነህ።
አዎ እሺ በለና ዳጊ አንተ ተረጋጋ።
እሺ ውሻ
ስላሴ ስም አቡዬ እሺ በለኝና ሌላ ቀን እኔ አስማምቼ እጠራችኋለሁ። እሺ አቡዬ በቃ አሁን ከልጅቱ ጋር ያለን case እዛው ፍታ። ዳጊ ተረጋጋ። አንተ።
አንተ ነው የምታየኝ?
አይ አቡዬ የምታከብረኝ ከሆነ እኔን ስማኝ።
አንተ ነው የምታየኝ?
በጣም አስመሳይ ነህ። እሺ እሷ ግን ለአንተ እንደዚህ አይደለችም።
አቡዬ
እኔ ሰኑ አንቺን ላይ ይቅርታ ብዬ መጥቼ እሱን እኔን መምታት ነበረበት።
አንተ እኔን አትሰማኝም እንዴ? እሷ ጋር ያለን ታሪክ እሷን አሳምናት።
መጣሁት እኔ። በሱ በታናሼ ከዚህ ጋር ለሁለተኛ ጊዜ
እሺ እሷን አሳምናት። ችግር የለውም እኔ ያስታርቃለሁ። ሰኑን ግን እሷ ጋር ፍታ መጀመሪያ ህይወትን።
አስወጪው በቃ ግቢ።
ማሬ ውጭ አንቺ ውጣ አቡዬ።
ግቢ አንቺ ውጣ፣ ግባ፣ ውጣ። ምንም የሚፈጠር ነገር የለም። ውጣ።
አቡዬ ና እኔ እናንተ ውጭ እናውራ። ና በቃ ተው ያለውን ነገር ከእሷ ጋር ፍታ መጀመሪያ።
አንቺ ነሽ ሁሉ ነገር የምታደርጊኝ።
ውጡ።
በእኔ ምክንያት አይደለም። አንተ
ይሄ ሁሉ ነገር አልፈልግሽም። እኔ ሂጂ ውጪ በቃ።
ውጭ ጨርሱ አቡዬ።
ጨርሳችሁ ነው እዛ ጨርሳችሁ ነው።
ለምን ታስመስላለህ?
ነግሬሃለሁ። ውጣ፣ ውጡ።
አቡዬ እኔ ሌላ ቀን እንጨርሳለን።
ነግሬሃለሁ። ልቀቀኝ።
ሰውዬ
አቡዬ እኔን አዳምጠኝ።
ውጡ።
ከእሷ ጋር ያለህን ታሪክ ጨርስና ተመልሰህ ትመጣለህ።
ውጡ። ውጣ።
እሺ
ውጣ። ሚልኮ ማይሆን ነገር ነው ይሄ ነገር።
እኔ እንደዚህ እንደሚፈጠር በምን አወቅኩ?
አይሆንም፣ አይሆንም።
ዳጊ?
በቃ እንዲህ ይቅር።
ሰኑ በቃ አንቺ ተረጋጊ እሺ። በቃ ያለውን ነገር አይተሻል። አሁን ከዚህ በኋላ ውሳኔ መወሰን አለብሽ አንቺ። እኔ አላውቅም እንግዲህ።
ሰማሻ? ጠንካራ መሆን አለብሽ። እሺ ይሁን እሱ የፈለገውን እኔ አለሁልሽ እዚህ እ ኡፍ።